በኮሮና ቫይረስ ምክንያት በኢትዮጵያ የአስቸኳይ ጊዜ አዋጅ ሊታወጅ ይችላል ተብሏል። ኢትዮጵያ በኮሮና ቫይረስ ምክንያት የአስቸኳይ ጊዜ አዋጅ ልታውጅ እንደምትችል የገለጸው ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። የኮሮና ቫይረስን አስመልክቶ በተለያዩ ተቋማት እየተሰሩ ያሉ የግንዛቤ ፈጠራ ስራዎች በቂ አለመሆናቸውንም ኢንስቲትዩቱ አስታውቋል። ይህንን በተመለከተ ዘርዘር ያለ መረጃን ወደ እናንተ የምናደርስ ነው የሚሆነው። ከዛ ውጪ በመዲናችን አዲስ አበባ ህብረተሰቡ ስለ ኮሮና ቫይረስ ቅድመ ጥንቃቄ እንዲያደርግ መረጃዎችን ተደራሽ ለማድረግ እየተሰራ መሆኑም ተገልጿል። ህብረተሰቡ ስለ ኮሮና ቫይረስ ቅድመ ጥንቃቄን እንዲያደርግ ተከታታይ መረጃዎችን ተደራሽ ማድረግ እንዲያስችል እቅድ በመዘጋጀት እየተሰራ መሆኑን የገለጸው ደግሞ የአዲስ አበባ ከተማ አስተዳደር ነው። ከዚሁ ጋር በተያያዘ ከተማ አስተዳደሩ 200,000 ሊትር ሳኒታይዘርና ሳሙና ወደ ከነማ የመድኃኒት መደብሮችም ማስገባቱን አስታውቋል። የተፈጠረውን የእጅ ንጽህና መጠበቂያ እጥረት ለመቅረፍ የከተማ አስተዳደሩ 200,000 ሊትር ሳኒታይዘርና ሳሙና በዛሬው ዕለት ወደ ከነማ የመድኃኒት መደብሮች ማስገባቱን ገልጿል። ይሄንንም የተመለከተ መረጃ ይኖረናል። በከተማችን እንዲሁም በተለያዩ አካባቢዎችም በጎ ፈቃደኞች ማህበረሰቡን የእጅ ማስታጠብና እንዲሁም አልኮሎችን እንዲጠቀም የማድረግ ስራን እየሰሩ ነው። ከዚህም ጋር የተያያዘ ዝርዝር መረጃን ወደ እናንተ እናደርሳለን። በመጨረሻም የኢትዮጵያ አየር መንገድ የሰራተኞች ያለ ክፍያ እረፍትና የሰራተኞችን ቅነሳ ሀሳብን በተመለከተ ተቃውሞ ተነስቶበታል። ይህንንም የተመለከተ ደብዳቤ እጃችን ገብቷል። በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ሁሌም አጫጭርና ትኩስ እንዲሁም ወቅታዊ መረጃዎችን የምናደርስበት የኢዮሃ መረጃችን ሰዓት ላይ ነው የምንገኘው። በመሆኑም ወቅታዊ ትኩስና አዳዲስ ናቸው ብለን የመራረጥናቸውን መረጃዎች ቀደም ሲል ባሰማናችሁ አበይት ርዕስ አማካኝነት ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። በመጀመሪያም በኮሮና ቫይረስ ምክንያት በኢትዮጵያ የአስቸኳይ ጊዜ አዋጅ ሊታወጅ ይችላል ተብሏል። ኢትዮጵያ በኮሮና ቫይረስ ምክንያት የአስቸኳይ ጊዜ አዋጅ ልታውጅ እንደምትችል የገለጸው ደግሞ የኢትዮጵያ ሕብረተሰብ ጤና ሳይንስ ኢንስቲትዩት ነው። የኮሮና ቫይረስን አስመልክቶ በተለያዩ ተቋማት እየተሰሩ ያሉ የግንዛቤ ፈጠራ ስራዎች በቂ አለመሆናቸውንም ኢንስቲትዩቱ አስታውቋል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የዓለም አቀፍ ጤና ደንብ የኢትዮጵያ ተጠሪ ዶክተር ፈይሳ ረጋሳ እንዳሉት ሁሉም ተቋማት ያገባኛል በሚል ጤና ጥበቃ ሚኒስቴርን ሳይጠብቁ የቫይረሱን መከላከያ እርምጃዎችን መውሰድ አለባቸውም ብለዋል። በተለይም የትምህርት፣ ንግድ፣ ትራንስፖርት፣ ውሃና የመሳሰሉት አገልግሎት ሰጪ ተቋማት እስከ ታችኛው መዋቅራቸው ድረስ ወርደው በኃላፊነት እንዲሰሩም አሳስበዋል። እያንዳንዱ ግንዛቤ መፍጠር አለበት። በስሩ ያሉትን ተቋማት ሁሉ መድረስ በጣም አስፈላጊ ነው። ይህ በፌዴራል ብቻ ሳይሆን በክልሎችም፣ በዞኖችም፣ በወረዳዎችም መድረስና መጠናከር ያስፈልገዋል ብለዋል ዶክተር ፈይሳ። በሀገሪቱ ከበሽታው ጋር በተገናኘ እየተወሰዱ ያሉ እርምጃዎችን በተመለከተ ለተነሳላቸው ጥያቄ አቶ ፈይሳ ሲመልሱ ለቫይረሱ ከፍተኛ ተጋላጭ የሆኑ አካባቢዎች፣ ትምህርት ቤቶች፣ የሃይማኖት ስፍራዎች፣ የትራንስፖርት፣ የስፖርት እንዲሁም የኢንዱስትሪ ፓርኮች ተገቢና አስፈላጊ የሆኑ እርምጃዎችንና ስራዎችን እየሰሩ ይገኛሉ ብሏል። ኢንስቲትዩቱ ቫይረሱ ከመግባቱ በፊትና ከገባ በኋላ እንዲሁም በመቀጠል የሚሰሩ ስራዎችን ለሚመለከታቸው ተቋማት አሳውቀናል ያሉት ዶክተር ፈይሳ አሁን ላይ ቫይረሱ ሀገር ቤት መግባቱን ተከትሎ በቀጣይ ስለሚወሰዱ እርምጃዎች ምክክር ጀምረናልም ብለዋል። ቫይረሱ ከሰው ወደ ሰው የበለጠ እንዳይተላለፍ የሚወሰዱ እርምጃዎች አሉ። የበለጠ የከፋና በማህበረሰብ ወረርሽኝ ሆኖ እንዳይከሰት እየሰሩ መሆኑንም አክለው ተናግረዋል። የቫይረሱ ስርጭት በከፋ ሁኔታ ከተስፋፋ ስራን ጨምሮ እንቅስቃሴዎች ሙሉ ለሙሉ እስከ ማገድም ይደርሳል የሚሉት ዶክተር ፈይሳ የባሰ አጠራጣሪ ነገር ካለ ግን አስቸኳይ ጊዜ አዋጅ እስከ ማወጅ ልንደርስ እንችላለን ብለዋል። በኢትዮጵያ ለመጀመሪያ ጊዜ የኮሮና ቫይረስ ከተገኘበት ጃፓናዊ ግለሰብ ጋር ንክኪ ያላቸው በሚል የተጠረጠሩ 113 ሰዎች ወደ ለይቶ ማቆያ ክፍል ገብተው ክትትል ሲደረግላቸው እንደነበር ይታወቃል። ከእነዚህ ሰዎች መካከል 74ቱ በተደረገ ምርመራ ከቫይረሱ ነጻ ሆነው ወደ ቤተሰቦቻቸው መቀላቀላቸውን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ዛሬ በሰጡት ጋዜጣዊ መግለጫ ላይ መናገራቸውም ይታወሳል። ቀሪዎቹ 34 ሰዎች ደግሞ የምርመራ ውጤታቸውን በመጠባበቅ ላይ መሆናቸውን ዶክተር ኤባ ተናግረዋል። ቫይረሱ የተገኘባቸው አምስት ሰዎች በመልካም ጤንነት ላይ መሆናቸውንም ኢንስቲትዩቱ ገልጿል። በአጠቃላይ በሀገር አቀፍ ደረጃ በተለያዩ ቦታዎች በቫይረሱ ተጠርጥረው ለ14 ቀናት ወደ ለይቶ ማቆያ ከገቡ ዜጎች መካከልም 1285 ሰዎች ከቫይረሱ ነጻ ተብለው ወደ ቤተሰቦቻቸው መቀላቀላቸውን ዶክተር ኤባ መግለጻቸው ይታወሳል። ኢንስቲትዩቱ የቫይረሱን ስርጭት ለመግታትም 1200 የሕክምና ባለሙያዎችን ቀጥሮ ወደ ስራ ማስገባቱንም አስታውቋል። ከዚሁ ከኮሮና ቫይረስ ጋር በተያያዘ በመዲናችን አዲስ አበባ ህብረተሰቡ ስለ ኮሮና ቫይረስ ቅድመ ጥንቃቄ እንዲያደርግ መረጃዎችን ተደራሽ ለማድረግ እየተሰራ መሆኑ ተገልጿል። ህብረተሰቡ ስለ ኮሮና ቫይረስ ቅድመ ጥንቃቄ እንዲያደርግ ተከታታይ መረጃዎችን ተደራሽ ማድረግ እንዲያስችል እቅድ በማዘጋጀት እየተሰራ መሆኑን የገለጸው ደግሞ የአዲስ አበባ ከተማ አስተዳደር ነው። በአዲስ አበባ ከተማ ከሰሞኑ የተከሰተውን የኮሮና ቫይረስ አስቀድሞ ለመከላከልና ህብረተሰቡ ስለ ቫይረሱ አስፈላጊውን ቅድመ ጥንቃቄ እንዲያደርግ አስተዳደሩ ከፍተኛ ጥረት እያደረገም ይገኛል። በአዲስ አበባ ከተማ የከንቲባ ጽሕፈት ቤት የኮሚኒኬሽን ዳይሬክተር አቶ ነስረዲን መሐሙድ እንደገለጹት ህብረተሰቡ ስለ ቫይረሱ በቂ ግንዛቤ እንዲኖረው ለማስቻልና ከቫይረሱ ጋር ተያያዥ የሆኑ መረጃዎችን ተደራሽ ለማድረግ እስከ ወረዳ ድረስ የኮሚኒኬሽን መዋቅርና ሌሎች የሚመለከታቸው አካላትን በማሳተፍ እየተሰራ መሆኑን ተናግረዋል። በትራንስፖርትና ህዝብ የሚበዛባቸው ቦታዎች ለህብረተሰቡ የቅድመ ጥንቃቄ መረጃዎችን ከማድረስ በተጨማሪ የንጽህና መጠበቂያና አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃ እንዲወሰድ ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ መናገራቸውን ከከተማዋ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። የከተማዋ ነዋሪዎች ከቫይረሱ ጋር ተያይዞ አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎችና የተሳሳተ መረጃዎችን የሚሰጡ አካላትን በማጋለጥ ያሳዩትን ተሳትፎ አጠናክረው እንዲቀጥሉም ነው ጥሪ ያቀረቡት። ከዚሁ ከአዲስ አበባ ከተማ መረጃ ሳንወጣ ከተማ አስተዳደሩ 200 ሺህ ሊትር ሳኒታይዘርና ሳሙና ወደ ከነማ የመድኃኒት መደብሮች እያስገባ መሆኑን አስታውቋል። የተፈጠረውን የእጅ ንጽህና መጠበቂያ እጥረት ለመቅረፍ የከተማ አስተዳደሩ 200 ሺህ ሊትር ሳኒታይዘር እና ሳሙና በዛሬው ዕለት ወደ ከነማ የመድኃኒት መደብሮች በማስገባት ላይ መሆኑን አሳውቋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከበጎ ፈቃደኛ ወጣቶች ጋር በመሆን የንጽህና መጠበቂያዎችን ወደ ከነማ የመድኃኒት መደብር የማስገባት ስራ ላይም ተሳትፈዋል። ህብረተሰቡ ከነገ ጀምሮ በከተማ ውስጥ በሚገኙ በሁሉም የከነማ መድኃኒት መደብሮች በመገኘት 1 ሊትር ሳኒታይዘር በ80 ብር እንዲሁም 250 ሚሊ ሊትሩን ደግሞ በ40 ብር መግዛት እንደሚችሉ የከንቲባ ጽሕፈት ቤቱ አስታውቋል። መግዛት ለማይችሉ የህብረተሰብ ክፍሎች በሚኖሩበት ክፍለ ከተማ የልየታ ስራ በመስራት የከተማ አስተዳደሩ ሳኒታይዘሮችን ለተጠቃሚዎች በነጻ የሚያቀርብ መሆኑን ገልጸዋል። ከዚሁ ጋር በተያያዘ በመዲናችን አዲስ አበባ በተለያዩ አካባቢዎች በጎ ፈቃደኛ ወጣቶች ለተለያዩ የማህበረሰብ ክፍሎችን የእጅ ማስታጠብ ስራና እንዲሁም ደግሞ አልኮል እንዲጠቀሙ የግንዛቤ ማስጨበጫዎችን እየሰሩ እንደሆነም ለመመልከት ተችሏል። ከነዚህ መካከል ሜክሲኮ፣ መገናኛ እንዲሁም የከተማችን አገር አቋራጭ መናኸሪያዎች የሚገኙባቸው መርካቶ፣ ቃሊቲ፣ ላምበረት አካባቢ በጎ ፈቃደኛ ወጣቶቹ እነዚህንና መሰል ስራዎችን ሲሰሩ መታየታቸውን ነው የተዘገበው። በመጨረሻም የኢትዮጵያ አየር መንገድ የሰራተኞች ያለ ክፍያ እረፍትና የሰራተኞች ቅነሳ ሀሳብ ተቃውሞ አስነስቷል። ከዚህም ጋር በተያያዘ የአየር መንገዱ ሰራተኞች ለተቋሙ የጻፉት ደብዳቤ እጃችን ላይ ይገኛል። ለኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አዲስ አበባ ጉዳዩ አቋምን ስለ መግለጽ ይመለከታል። የኮሮና ቫይረስ በዓለም ላይ መስፋፋትን ተከትሎ የአቪዬሽን ኢንዱስትሪው እያጋጠመው ያለው የገበያ መቀዛቀዝ የእኛንም አየር መንገድ ቀጣይ ትርፋማነት አደጋ ውስጥ እንደከተተው እናምናለን። ባለፉት 2 ሳምንታት ተመሳሳይ ይዘት ያላቸው የኢሜይል መልእክቶች ለሰራተኞች መላካቸውንም ተመልክተናል። የአየር መንገድ ሰራተኞች እጅግ ትጉ ሀገር ወዳድ እንደመሆናቸው መጠን በተለያየ አጋጣሚ ከታላቁ አየር መንገዳችን ጎን ባስፈለገው መጠን እየቆሙ ተቋሙን አሁን ያለበት ቦታ ላይ እንዳደረሱት ይታወቃል። ይህ ሀገር ወዳድና ትጉ የሆነው ሰራተኛ አስፈላጊ ሆኖ ሲገኝ ለአየር መንገዱ ቀጣይነት ሲባል ራሱን አሳልፎ ለመስጠት የተዘጋጀ መሆኑን በጽኑ ከማመናችን በላይ እኛም እንደ ማህበርም ይህንን መረባረብ አስፈላጊ ሆኖ ሲገኝ ለማስተባበር እንዲሁም በሰራተኛው ውስጥ መነሳሳትን ለመፍጠር ዝግጁ እንደሆንን ልንገልጽ እንወዳለን። ይህ በእንዲህ እንዳለ ባለፉት 2 ሳምንታት ለሰራተኛው የተላኩት ኢሜይሎች ይዘታቸው የአየር መንገዱ የስራ መሪዎች ሊወስዷቸው የሚገቡ እርምጃዎችን በጥቅሉ የያዘ ቢሆንም አንዳንድ ያለ ጊዜያቸው የተጠቀሱ ጉዳዮች ሰራተኛው ላይ መረበሽን እንደፈጠረም ተረድተናል። የሰራተኛ ያለ ደሞዝ እረፍት ወይንም ቅነሳ አሁን ካለንበት ቦታ ላይ ላይ ሆነን እንደ መጨረሻ አማራጭ የሚታይ ከመሆን በተጨማሪ ከታታሪው ሰራተኛ ጋር በሚደረግ ውይይት እንዲሁም ከሰራተኛ ማህበር ጋር በሚደረግ ድርድር የሚተገበር እንደሚሆን ሁሉም ባለድርሻ አካል ሊረዳው ይገባል። ዛሬ ላይ ቆሞ ስለ ያለ ክፍያ እረፍት ወይም ስለ ሰራተኛ ቅነሳ ማውራት አየር መንገዱ ችግር ውስጥ ሲወድቅ ቆመን የማናይ ሰራተኞች መሆናችንን ከግምት ውስጥ ያላስገባ ሆኖም እናገኘዋለን። ስለሆነም አየር መንገዱ አሁን እያጋጠመው ያለውን የዓለም አቀፍ የገበያ ችግር በትጉ ሰራተኞቹ ርብርብ ያልፈው ዘንድ የሰራተኛውን ሞራል መጠበቅና ማበረታታት እንጂ ማስፈራራት ገንቢ አካሄድ አይደለም። ማህበራችንም እስከ መጨረሻው ድረስ ከአየር መንገዳችን ጎን እንደ እስከ ዛሬው ድረስ ሁሉ እንደሚቆም እያረጋገጥን ማንኛውም የሰራተኛውን ጥቅም የሚነካ የመጨረሻ አማራጭ እርምጃ ከሰራተኛው ጋር በሚደረግ ውይይት ፍትሐዊ በሆነ መልኩ ትክክለኛውን ቅደም ተከተል ጠብቆ የሚተገበር መሆኑን ሁሉም ባለድርሻ አካላት ሊያውቁት ይገባል እንላለን። ከሰላምታ ጋር የሺዋስ ፋንታሁን ካፒቴን ሊቀመንበር። እንግዲህ ለአየር መንገዱ የተጻፈው ደብዳቤ ይመስል ነበር። ውድ የኢዮሃ ሚዲያ ቤተሰቦቻችን፣ ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ደግሞ ጤና ነክ ጉዳዮችን ለመዳሰስ አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመከታተል ኢዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ለአሁን መራርጠን ትኩስና አዳዲስ እንዲሁም ወቅታዊ ናቸው ያልናቸውን መረጃዎች በኢዮሃ መረጃችን አድርሰናችኋል። በሌላ መረጃና መሰናዶ እስክንገናኝ ድረስ ሰላም ለሁላችሁ።